ኢራን ሲጠበቅ የነበረውን የአጸፋ ምላሽ ሰጥታለች። ዛሬ ምሽቱን ከ102 በላይ ሚሳኤሎች ወደ እስራኤል ተወንጭፈዋል። ይህንኑ ተከትሎ በቴል አቪቭ ሰማይ ላይ ሚሳኤልን ማክሸፍና የተወነጨፉ ሚሳኤሎችን ወደ ክፍት ቦታዎች ለማዘዋወርና ለመጣል ጥረቶች እየተደረጉ እንዳለ ተሰምተዋል። ይህንን ተከትሎ ኢራን ባወጣችው መግለጫም የእስማኤል ሀኒዬንና እንደዚሁም የሐሰን ናስረላን ደም ለመበቀል ስትል እርምጃውን እንደወሰደችና በድጋሚ እስራኤል የአጸፋ ምላሽ ለመስጠት እንዳታስበው ብላለች። እስራኤል ደግሞ በፋይናንስ ሚኒስትሯ ስሞትሪች በኩል እንደተናገረችው ከሆነ ኢራን ዛሬ ለፈጸመችው ጥቃት እንዲጸጽታት እናደርጋለን ስትል ነው የተናገረችው። አሜሪካ ከእስራኤል ጎን እንደምትቆምና ለመርዳት ዝግጁ እንደሆነች ተናግራለች። በዚህ ሰዓት ግን የቴልአቪቭ ሰማይ በሮኬቶችና እንደዚሁም ሚሳኤልን ለማክሸፍ በሚደረገው ጥረት ከፍተኛ የሆነ የሳይረን ድምፅ በከተማዋ ላይ እየተሰማ እንዳለም ከስፍራው የሚወጡ መረጃዎች አመላክተዋል። እዚህ ጋር ያለውን የ plus ምልክት በመጫን ቶሎ ቶሎ አዳዲስ መረጃዎችን ማግኘት ትችላላችሁ። Bio ላይ ደግሞ የቴሌግራም link ያለ አዳዲስ መረጃዎችን በፍጥነት እዛ ላይ ያሰፍርላችኋለሁ።
ስለ ኢራን የማቀርብላችሁ መረጃ ግራ እንዳይገባችሁ፣ ምክንያቱም በየጊዜው ኢራን እየተኮሰች ስላለ ነው ማለት ነው። እኔ ቅድም ስሰራ ቪዲዮን 200 ሚሳኤሎችን ተኩሳለች ብያለሁ አይደል? Second wave of strike ም እየተከናወነ ይገኛል። ስለዚህ ሌላ መረጃ ላይ 100ም ሰምታችሁ ሊሆን ይችላል፣ 103ም፣ 180 ምንም። ስለዚህ የሚሳኤል ቁጥሮቹ በየደቂቃው የሚተኮሱት እየጨመሩ ስለሆነ ግራ እንዳይገባችሁ እሺ። ኢራን ጥቃቱን ሰነዘረች፣ እንዲሁም ደግሞ ሌላ information ላይ focus አርጉ እንጂ የሚሳኤል ቁጥሩ ላይ focus አታርጉ። ምክንያቱም በእንደዚህ አይነት ነገሮች judge እንዳታረጉ የሰውን ቪዲዮ ለማለት ነው። እንግዲህ የእስራኤል የጦር ቃል አቀባይ የሆኑት ዳንኤል ሃጋሪ ከፍተኛ የሆነ consequence ወይም ደግሞ ከፍተኛ የሆነ አጸፋዊ ምላሽ ይጠብቃታል ሲሉ ኢራንን አስጠንቅቀዋል ማለት ነው። እንግዲህ ከኢራን የተተኮሱ ሚሳኤሎች still ማለት ነው በእስራኤል ሰማይ ላይ እየከሸፉ ይገኛሉ። ተጨማሪ መረጃዎችን update ማድረጋችሁ ይሆናል። እንግዲህ ይህንን ጥቃት ኢራን በ July ወር ለተገደለባት ለሐማሱ መሪ እስማኤል ሀኒይና በቅርቡ ለተገደለባት የሂዝቦላው leader ምላሽ የሚሆን ነው ብላለች። ከእስራኤል ምን የምንጠብቅ ይሆናል? ተጨማሪ መረጃዎችን ቶሎ ቶሎ እየመጣው ማቀርብላችሁ ይሆናል። Stay tuned። የኢራን ዜጎች በደስታ ላይ ናቸው። ይህንን ምስል እንደምታዩት እንግዲህ በኢራን የሚኖሩ ዜጎች ኢራን በእስራኤል ላይ የሰነዘረችውን ጥቃት ደስታቸውን ለመግለጽ በአደባባይ ወጥቶ በምታዩት ምስሉ ላይ መልኩ እያከበሩ ይገኛል። እንግዲህ ኢራን የሰነዘረችው ጥቃት በእስራኤል ደህንነታዊ እንዲሁም ደግሞ military ቦታዎች ላይ focus አድርጋ ነው። በዚህም እንግዲህ ሶስት military base ኦች ላይ focus አድርጌ ጥቃት ሰንዝሬያለሁ ብላለች። እንዲሁም ደግሞ የኢራኑ ፕሬዚዳንት ሜሱድ ፔዜሽኪያን በኤክስ በሚባለው platform ላይ ለጥፏል። ልጥፉ ምንድን ነው? እስራኤል ጥቃት ምሰነዝር ከሆነ መልሰን ጥቃት እንሰነዝርባታለን። ከዛ በተጨማሪ ደግሞ እኛ ከእስራኤል ጋር war አንፈልግም፣ ነገር ግን እስራኤል ለወሰደችው ከዚህ በፊት ጥቃት ጥሩ የሆነ ምላሽ ነው ብለዋል። ከዛ በተጨማሪ ደግሞ የአሁኑን ጥቃት የሰነዘርነው እስራኤል በጋዛ ሕዝብ ላይ ለምታደርሰው ጥቃት፣ በሊባኖሱ ሂዝቦላ ላይ ለምታደርሰው ጥቃት እንዲሁም ደግሞ ከዚህ በፊት ለገደላቻቸው ልክ እንደ እስማኤል ሃንየ እንዲሁም ደግሞ ከዛ በተጨማሪ ለሂዝቦላው leader በቅርቡ በሊባኖስ ለሞተው፣ ከዛ በተጨማሪ ደግሞ ለኢራን Revolutionary Guard Corps ከዚህ በፊት ለገደለቻቸው leader ኦች ብለዋል። ያ ማለት በአጭሩ ለኢራን እስላማዊ አብዮታዊ ጥበቃ ጓድ ለገደለቻቸው ከፍተኛ መሪዎች ምላሽ የሚሆን ነው ብለዋል። እንግዲህ ጦርነቱ የመካከለኛው ምስራቅ በዚህ መልኩ እየቀጠለ ይገኛል። ተጨማሪ አዳዲስ መረጃዎች ሲኖሩ የማቀብላችሁ ይሆናል።
በዛሬው ዕለት ማለትም መስከረም 20 ከመሸ በኋላ ሰበር ዜና ተሰምቷል። ይህንንም ሰበር ዜና በሊባኖስ ለሚገኙ ወገኖቻችን አድርሱላቸው። እስራኤል ከሰሞኑ ስትዘጋጅበት የነበረውን የእግረኛ ወታደር limited ground attack በሚል ስም ለማስገባት እንዳሰበችና እንደወሰነች ለአሜሪካን ተናግራለች። በዚህም ቅድም እንደነገርኳችሁ limited ground attack ነው፣ ማለትም ውስን የሆነ የእግረኛ ወታደር ማስገባት ሂደት ማለት ነው። ይህም እግረኛ ወታደር እየተነገረ እንዳለ ከሆነ የመድፎችና የታንኮች ተኩስ እያደረገ ይገኛል በአሁኑ ወቅት። ይህም ማለት በቅርብ ጊዜ ውስጥ ማለትም ዛሬ ምሽት ላይ እግረኛ ወታደሮቹ ወደ ሊባኖስ እንደሚገቡ ያመለክታል። እንደምናስታውሰው እስራኤል ወደ ጋዛም ስትገባ limited ground attack በሚለው ሀሳብ ነው። እናም I hope በዛ ሀገር የምትገኙ ኢትዮጵያኖች ይሄ ዜና ቀድሞ ይደርሳችኋል ብዬ አስባለሁ። ባላችሁበትና በምትኖሩበት ቦታ ላይ መድኃኔዓለም ይጠብቃችሁ እህት ወንድሞቻችን ማለት እፈልጋለሁ። አዳዲስ ሰበር ዜና ካለ በእንደዚህ አይነት መልኩ ማቀብላችሁ ይሆናል።